ለሁለቱ አሰልጣኞች የቃላት ጦርነት ጅማሮ መንስኤ የሆነው ጨዋታ በ October 2016 ቼልሲ ማንቸስተር ዩናይትድን አስተናግዶ በፔድሮ፣ ጋሪ ካሂል፣ ኤዴን ሃዛርድ እና ንጎሎ ካንቴ ጎሎች 4-0 ያሸነፈበት ጨዋታ ነው። ጆዜ ሞሪኒዮ ከጨዋታው መጠናቀቅ በኋላ ቡድናቸው ባስቆጠረው አራቱም ግቦች ላይ እየቦረቁ ደስታቸውን ሲገልጹ የነበሩትን አንቶኒዮ ኮንቴን እንዲህ ሲሉ ኮንኗቸው። 4-0 እየመራ እንዲህ ደስታ ልትገልጽ አትችልም፣ 1-0 ላይ ልታደርገው ትችላለህ፣ አለበለዚያ ግን ይህ ለኛ ውርደት ነው አሉ። ይህ የጆዜ ንግግርም የሁለቱን ሰዎች የቃላት ጦርነት ያስጀመረ አስተያየት ሆኖ ይነሳል። ቪክተር ሞሰስ በ2012 እንደ አውሮፓውያኖቹ አቆጣጠር ከዊጋን ቼልሲን ቢቀላቀልም ለተለያዩ ክለቦች በውሰት ይሰጥ ስለነበረ አንቶኒዮ ኮንቴ የክለቡ አሰልጣኝ እስኪሆኑ ድረስ ግን ተረጋግቶ በሰማያዊዎቹ ቤት መጫወት አልቻለም። ሞሰስ ግን ከጣሊያናዊ አሰልጣኝ መምጣት በኋላ በሚገርም ሁኔታ ድንቅ አቋሙን በለንደኑ ክለብ ማሳየት ጀመረም። ኮንቴም ሞሰስ በወቅቱ በቼልሲ እያሳየ የነበረውን አቋም ተጠቅመው ሞሪኒዮን ሸንቆጥ የሚያደርግ አስተያየት ሰጡ። ሞሰስ ጠቃሚ የሆኑ አቅሞች አሉት። ቴክኒክ፣ አካላዊ ጥንካሬና የሜዳውን 70 ሜትር መሸፈን የሚያስችል አቅሞች አሉት። እሱን ችላ ማለቱ አስገራሚ ሆኖ አግኝቼዋለሁ በማለት ሞሪኒዮን በቼልሲ ቤት ሳሉ የሞሰስን አቅም አውጥተው አለመጠቀማቸውን አነሱም። በ March 2017 በተደረገ የኤፍኤ ካፕ ጨዋታ ቼልሲ ዩናይትድን 1-0 በሆነ ውጤት ማሸነፍ ቻለ። በዚህ ጨዋታ ላይም የዩናይትዱ አማካይ አንድሬ ሄሬራ ኤደን ሃዛርድ ላይ በሰራቸው ጥፋቶች በአከራካሪ ሁኔታ በሁለት ቢጫ ካርዶች ገና በመጀመሪያው አጋማሽ በቀይ ካርድ ከሜዳ ተሰናብቶ ነበረ። በዚህም ጆዜ ከጨዋታው መጠናቀቅ በኋላ የጨዋታው አርቢትር ማይክል ኦሊቨር ላይ ቅሬታቸውን አሰሙ። ስለዚህ የተጠየቁት ኮንቴም በምላሹ ሃዛርድ ጨዋታውን ጀምሮ ነበረ፣ መጫወት ግን አልቻልም። ይህንን የተመለከተ ሁሉ መፍረድ ይችላል በማለት ኤዲን ሃዛርድ ላይ ጥፋት ሲሰሩ የነበሩ የዩናይትድ ተጫዋቾችን እንዲሁም ጆዜን ተጫዋቾችን በመጉዳት ላይ ያተኮረ አጨዋወት ተከትሏል በማለት ተናገሩ። በመጀመሪያ የቼልሲ የውድድር ዘመን ቆይታቸው ቡድኑን ለፕሪሚየር ሊግ ሻምፒዮንነት ያበቁት አንቶኒዮ ኮንቴ በሁለተኛ የውድድር ዘመን ጅማሮ ወቅት ይህንን አሉ። ከ2 ዓመት በፊት ቼልሲ ቻምፒዮን ከሆነ በኋላ ባለው የውድድር ዓመት 10ኛ ደረጃን ይዞ ጨርሷል። ይህ አሁን መቼም አይፈጠርም። በእርግጠኝነት ያንን የሞሪኒዮን የውድድር ዘመን ላለመድገም እንሰራለን። የሊጉ ያለፉት ሁለት የውድድር ዓመታት ሻምፒዮን ቼልሲና ሌስተር ሲቲ አሰልጣኞች ሁለቱም ስራቸውን አጥቷል። እኛም ለዚህ ትክክለኛው መፍትሄ ለማግኘት እየሰራ እንገኛለን በማለት ከጥቂት ዓመት በፊት ከቼልሲ ጋር ዋንጫ በልተው በቀጣዩ ዓመት በውጤት ማጣት ከክለቡ የተሰናበቱት ጆዜን በነገር ሸንቆጥ አደረጓቸው። ሚዲያዎች ይህን ንግግር ይዘው ኮንቴ እንዲህ አሉ በማለት ለሞሪኒዮ አቀረቡላቸው። ጆዜም እንዲህ በማለት ነበረ በዕለቱ ምላሽ ሰጥተው እሳት ላይ ጋዝ ያርከፈከፈ አይነት አስተያየታቸውን የሰነዘሩት። እሱ ያለውን አላውቅም፣ በተለያየ መንገድ ልመልስ እችላለሁ። ነገር ግን ስለ አንቶኒዮ ኮንቴ እያወራው ጸጉሬን አልመልጥም አሉ። ሞሪኒዮም በዚህ ንግግራቸው የኮንቴ ተፈጥሯዊ ጸጉር መመለጡን በአሽሙር እንደገለጹ ተቆጠረባቸው። ሞሪኒዮ በ October 2017 ክለባቸው ማንቸስተር ዩናይትድ ቤኔፊካን ካሸነፈበት የቻምፒዮንስ ሊግ ጨዋታ በኋላ ስለ ጉዳቶች መቼም ቢሆን አላወራም። ሌሎች አሰልጣኞች ተጫዋቾቻቸው ሲጎዱ ያለቃቅሳሉ፣ እኔ ግን አላለቅስም። ይህን ለመወጣት የተጎዱ ተጫዋቾችን ትተህ ባሉ ተጫዋቾች ላይ ማተኮር አለብን። እንደ ሌሎች አሰልጣኞች ምክንያት መደርደርና ማለቃቀስ ከፈለግኩ ለቀጣይ 5 ደቂቃዎች ማልቀስ እችላለሁ፣ ግን አላደርገውም አሉ። ይህ ኮንቴ ላይ ያነጣጠረ አስተያየት ተብሎ ተወራባቸው። ይህን የሰሙት ኮንቴም እንዲህ አሉ። እሱ ራሱን መመልከትና ስለ ቡድኑ ብቻ ማሰብ አለበት ብዬ አስባለሁ። ሞሪኒዮ ብዙ ጊዜ ቼልሲ ውስጥ እየተፈጠረ ባለው ነገር ላይ ማተኮር ይወዳል። ስለ ራሱ ቡድን ማሰብ አለበት። ታዲያማ ሁለቱ አሰልጣኞች በተለያየ ጊዜያት የተመላለሱት ሌሎች ትኩረት የሳቡ ንግግሮችም ተናግረዋል። እኔ በመስመር ላይ እንደ እብድ አልሆንም። አሁን በማሳየው በበሰለ ለእኔና ለቡድኔ ጥሩ በሆነ መንገድ ነገሮችን ማከናወን እመርጣለሁ በማለት ጆዜ ኮንቴን በነገር ተነኮሱ። ኮንቴ ለዚህ ንግግር ምላሽ ጣሊያንኛ ቃል በመጠቀም የመርሳት ችግር ያለበት በማለት ጆዜን ተናገሯቸው። ከዚህ በፊት ያደረገውን የረሳ ይመስለኛል። ምናልባት በድሮ ጊዜ ስለነበረው ስለ ራሱ እያወራም ይሆናል። አንድ ሰው ከዚህ ቀደም ያደረገውን ከረሳ ይህ የእሱ ባህሪ ነው ማለት ነው። በ2012 ኮንቴ ከጨዋታው ማጭበርበር ጋር በተያያዘ በጣሊያን እግር ኳስ ፌዴሬሽን መከሰሳቸውን የሚያውቁት ጆዜ እንደዚህ አሉ። እኔ ላይ መቼም ያልተፈጠረና የማይፈጠረው ነገር በጨዋታ ማጭበርበር መታገድ ነው። ኮንቴ ምላሽ ሲሰጡም ታዲያ እውነቱን ሳታውቅ ሰዎችን ለማጥቃት ከሞከርክ አንተ ትንሽ ሰው ነህ። ከዚህ በፊት በብዙ አጋጣሚዎች እሱ ትንሽ ሰው ነበረ፣ አሁንም ትንሽ ሰው ነው። በእርግጠኝነት ወደፊትም ትንሽ ሰው ሆኖ ይቀጥላል። እኔ እሱን እንደ ትንሽ ሰው ነው የምቆጥረው ብለውም ተናገሩ። ኮንቴ በሌላ ጊዜ ሞሪኒዮን የውሸት አሰልጣኝ በማለትም ለኮስ አደረጓቸው። ሞሪኒዮ ራኔሪ ላይ በእንግሊዝኛ ሲያሾፍበት አስታውሳለሁ። ከዚያ ግን ራኔሪ ከሌስተር ሲሰናበት ለእሱ ቲሸርት ለበሰ። እሱ ውሸታም አሰልጣኝ ነው። ኮንቴ አክለውም እንደዚህ ያለ ቃላት ተጠቀሙ። ከዩናይትድ ጋር ያለን ጨዋታ መቼ ነው? ስለ እነዚህ ንግግሮች ለማውራት እኔና እሱ ብቻችንን እርስ በርስ በክፍል ውስጥ መገናኘት እንችላለን። እኔ ዝግጁ ነኝ። እሱ ግን እኔን ለማግኘት ዝግጁ እንደሆነ እርግጠኛ አይደለሁም በማለት ለጆዜ ይዋጣልን የሚል ጥሪን አቀረቡ። ነገሮች ሲበርዱና ሁለቱ ሰዎች እርቅ ሲፈጽሙ ጆዜ የቃላት ጦርነቱ ይብቃ በማለት ነገሮችን ለማብረድ የመጀመሪያው ሰው መሆናቸውን በዚህ አስተያየታቸው አሳወቁ። ሰዎች ተጎጂ ሳይሆኑ ተጎጂ እንደሆኑ ሲያስመስሉ ለእኔ አስቂኝ ነው። ነገር ግን እኔ በዚህ አልተዝናናውም። ለዛም ነው የበቃኝ። አንዳንዴ እኔ ጥፋተኛ ነኝ፣ አንዳንዴ ደግሞ ሌሎች አሰልጣኞች ጥፋተኞች ናቸው። ጆዜ ሲቀጥሉም በእኔ ጉዳይ ላይ ጥፋተኛ ነኝ ብዬ ሳስብ ልክ ለራኔሪ እንዳደረግኩት ይቅርታ ለመጠየቅ የመጀመሪያው ሰው ሆናለሁ። ለዛም ነው ግንኙነታችን ከመጥፎ ወደ ጥሩ፣ ከጥሩ ደግሞ ወደ በጣም ጥሩ የተቀየረው። ምክንያቱም ይቅርታ ለመጠየቅ እኔ በቂው ሰው ነበርኩ። ጆዜ ከኮንቴ ጋር የነበራቸውን የጋለ ስሜት በዚህ መልኩ ካበረዱ በኋላ በ February 2018 እንደ አውሮፓውያኖቹ አቆጣጠር ዩናይትድ ቼልሲን 2-1 በሆነ ውጤት ባሸነፈበት ጨዋታ ላይ ሁለቱም አሰልጣኞች በክብር ሰላምታ ሲለዋወጡ ታዩ። ጆዜም ከጨዋታው በኋላ እንዲህ አሉ። ከጨዋታው በፊትና በኋላ የነበረው መጨባበጥ በእግር ኳስ ነገሮችን በማለፍ እርስ በርስ መከባበር እንዳለብህ ያሳየ ምሳሌ ነው። ኮንቴም በመቀጠል ከጆዜ ጋር ነገሮችን አጥርተናል። ይህ በጣም አስፈላጊው ነገር ነው። በእኔና በሱ መካከል ምንም አይነት ችግር የለም። በማንቸስተር ከነበረው ጨዋታ በኋላ ወደ ቢሮዬ ጋብዤው አወራን እና ምንም ችግር የለም በማለት በሁለቱ አሰልጣኞች መካከል የነበረው የቃላት ጦርነት በዚሁ መቋጨቱን አበሰሩ።